እኛ አርብ በጠዋት ነው የተደወለልን። የደወለልን የምንጊዜውም አብረን የምንሰራው የሰላም መረዳጃ ማህበር በአቶ ቃቁ ወይም አሰማራው አማካኝነት ተደወለልን። አርብ 6 ሰዓት ላይ ነው በጠዋት የተደወለልን። ከዛ በኋላ የኢትዮጵያ community ደግሞ ያው በየአካባቢው ተወካይ ስላለው፣ አባሎች ስላሉት ወዲያው ደወልንና በአካባቢው ለሚኖረው ለወንድማችን አቶ ታደሰ ልጅ አለም ለሚባል ደወልንና እስኪ ሁኔታውን አጣራልን፣ ፖሊስ ጣቢያ ሂድና ሪፖርት አድርግልን አልነው። ወዲያው ወዲያው ስራ ነበረው፣ እሱን ሁሉ ትቶ ወደ ፖሊስ ጣቢያ ሄደ። በሄደ ጊዜ እውነት መሆኑ መጀመሪያ እኛ ራሳችን አላመንም፣ እውነት ነው አይደለም በሚለው እውነት ነው ተባለ። ከዛ አጣራና ወደ ባለቤቷ፣ ወደ ሟች ባለቤት ቤተሰብ ሄደ። እውነት ነው። ከዛ ጀምሮ ወደ ስራ ገባን። አርብ ጠዋት በእውነት ለመናገር ከሆነ ከዚህ በፊት በነበረን አጋጣሚ ያው እናንተም ታውቃላችሁ ብዙ ቢሮክራሲና ብዙ ውጣ ውረድ የወጣንና የወረድንበት ነበረ። ነገር ግን በዚህ አጋጣሚ የሟች ባለቤት ቤተሰቦች በአጠቃላይ በአፋጣኝ ሁሉን ነገር በየቢሮዎች እየሄዱ አስፈጽመው እህቷ ከኢትዮጵያ መምጣት ነበረባት እና አንድ እዚህ አርብ ነው፣ ቅዳሜ ሰንበት ነው፣ እሁድ ኢትዮጵያ ደግሞ በዓል ነው የነበረ፣ ጥምቀት በዓል። እሁድ፣ ሰኞ፣ ማክሰኞ ጥምቀት በዓል ነበር እና ምንም አይነት process ማድረግ አይቻልም ነበር። ያም ሆኖ ግን በጣም በአስቸኳይ የእስራኤል משרד הפנים ተባበረ፣ የኢትዮጵያም ኤምባሲ በእስራኤል ተባበረ። ሁሉም ተባብረው እህቷ ትናንት ጠዋት ገባች። እንግዲህ እሷ ከገባች በኋላ ነው ያው መቀበር የነበረ። የሁለት ልጆች እናት መቀበር የነበረ፣ የሁለት ልጆች እናት መሆኗን፣ የ2 አመት ልጅ ወንድ ልጅ አላት። የግማሽ አመት የ6 ወር ህጻን ሴት ልጅ አለቻት። ይህንን በትክክል አውቃለሁ። እንግዲህ ዛሬ ከያው process ኡ አልቆ እህቷን መጣ ማለት ነው። የምትቀበረው እዚህ ኢየሩሳሌም አላዛር የሚባለው የክርስትና ገዳም ውስጥ ነው።
ማሊያ ዶሚም አካባቢ ያለው ማለት ነው።
አላዛር፣ አዎ፣ አላዛር እዛ ነው የምትቀበረው። እንግዲህ እዚህ ደርሰናል።
ቤቲ እንደሰማሁት ወጣት ናት ይባላል። እድሜዋ 25 አካባቢ እንደሆነ ሰማሁ። እውነት ነው?
እንደዛ ነው። እውነት ነው። በጣም ወጣት ናት።
በጣም ያሳዝናል።
ልጆቹ ያሉት ለአሁኑ በእናት በባለቤቷ እናት እጅ ናቸው። ወይዘሮ ብርሃኔ ይባላሉ። እሳቸው ናቸው። እኔ በዚህ አጋጣሚ ላመሰግናቸው ፈልጋለሁ። በእውነት ስለ እውነት ምንም ነገር እንዳይጎልባችሁ አደራ እንዳይጎልባት ብለው የልጅቷንም እህቷ እንድትመጣ process ኡንም ሁሉንም ነገር እንዳይጎድል ብለው ከግንኙነት ያለኝ እኔ ከእናትየዋና ሙሉ ቀን ከሚባል ደግሞ የባለቤቷ ቤተሰብ ነው። ከሁለቱ ጋርና group ፈጥረ ነው። ብዙ ሰዎች አሉ እዛ ውስጥ የሚያግዙ group ውስጥ። እኔ ግን ግንኙነት ያለኝ እንደ ኢትዮጵያ community ከነሱ ወገን ማለት ነው ሙሉ ቀን የሚባል የነሱ ቤተሰብና ከባለቤቷ እናት ብርሃኔ ከሚባሉ ግለሰብ ነው። ምንም እንዳይጎል አደራችሁ እያሉ በጣም እኔ በእውነት እንደዚህ አይቼ አላውቅም። እንግዲህ ይህን ይመስላል። ልጆችም እዛ ናቸው ያሉ። ወደፊት ምን ይሆናል የፍርድ ቤት ጉዳይ ነው።
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ከመሸም ከች ብለናል ማለት ነው በአዲስ ነገር። ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን በጨዋ ደንብ ስጡ። አሁን ደግሞ ከመሸ ደግሞ እንግዲህ አስደንጋጭ መረጃ ሰምተናል ማለት ነው። በጣም ያሳዝናል። ህይወት እንደዚህ ናት። በጣም ልብ ይሰብራል። ያው መግቢያ ላይ እንደሰማችሁት ነው እንግዲህ እህታችን ቤቲ ወደ እስራኤል አገር ለትዳር አግብቶ እስራኤላዊ ይወስዳታል ማለት ነው። ኢትዮጵያውያን አሉ ቤተ እስራኤል የሚባሉ፣ እንግዲህ እስራኤል ሀገር ብዙ ኢትዮጵያውያን እዛ ይኖራሉ ማለት ነው። ሚስትን ለማግባት ሲፈልጉ እንግዲህ መጥተው ከኢትዮጵያ ነው ሚስት ይዘው የሚሄዱት። እንዲሁም ደግሞ ሴቶች እህቶቻችን ማለት ነው ለማግባት ሲሉ በእድሜ የገፋ ቢሆንም okay ብለው ወጣቶች በአሁኑ ሰዓት ላይ ከኢትዮጵያ የሚወጡበትን መንገድ ብቻ ነው እያሰቡ ያሉና እየፈለጉ ያሉት። ምክንያቱም ከኢትዮጵያ መውጫውን መንገድ እንጂ የበኋላው ነገር እየታያቸው አይደለም። በዚህ ምክንያት ቤቴም እንደ ማንኛውም እንግዲህ ራስንም ቤተሰብንም ለመለወጥ ከኢትዮጵያ የተሻለ ሀገር ለመሄድ እንግዲህ በእድሜ ገፋ ያለ ሰው እንግዲህ እንደሰማኑ ከሆነ ማለት ነው እና አግብቶ ይዟት ሄዳል። ያው እዛ ከሄዱ በኋላ አለመግባባት ይፈጠራል። ለ2 አመት አግብቶ ከወሰዳት 2 አመት ነው። ከ2 አመት ቆይታ ጋር ባለፈውም እንደዚህ ሌላ እህታችን ሞታለች። በተደጋጋሚ እስራኤል ሀገር የሚሄዱ ወጣት እህቶቻችን አግብተው የሚሄዱ ብዙም እድሜ የላቸውም ማለት ነው። ምክንያቱም እነሱም ከሀገር ለመውጣትና መጠቀሚያ ብቻ እንጂ ትክክለኛ ትዳር ወይ ፍቅር አይደለም ከኢትዮጵያ የሚሄዱት ማለት ነው። ሴቶች እህቶቻችንም ጋር ስህተት አለ። ለእህታችን ነፍስ ይማር፣ ለቤተሰብን መጽናናትን ያድልልን። በጣም ያሳዝናል። እንግዲህ በባሏ ነው የተገደለች። ይሄ በባል መገደል፣ በሚስት መገደል ኢትዮጵያ ላይ እኮ በቃ የተለመደ normal ሆኗል አሁን ላይ ማለት ነው። አቤት ለማን ነው የምንለው? ኢትዮጵያን እርስ በርስ በስደትም በሀገር ውስጥም ባል ሚስቱን ገደለ፣ ሚስት ባልን ገደለ። ይሄ አዲስ ነገር አይደለም፣ ብርቅ አይደለም። በቃ ተለመደ። የሆነ ነገር normal አድርገን ወስደነዋል። ይሄን ነገር ገብቷቸዋል እና በጣም ያሳዝናል እውነት። በጣም እህታችን እንግዲህ በጣም ልብ በሚሰብር የ25 አመት ገና ወጣት ህጻን ናት። ሁለት ልጆች አሏት። የ1 አመትና የ6 ወር ሴት ልጅ እና የ1 አመት ወንድ ልጅ እንዳላት ነው እዚህ ጋር የተነገረ። የሁለት ልጆች እናት እንግዲህ ባሏ ነው የገደላት ማለት ነው። በአሰቃቂ ሁኔታ ነው እንግዲህ ባልየው የገደላት ማለት ነው። በጣም ያሳዝናል። ይህ ነገር ተደጋግሞብናል ኢትዮጵያ ላይ ማለት ነው። በጣም ታሳዝናለች። ይችን የመሰለች እንግዲህ ቆንጆ ዛሬ ህይወቷ በአጭር ተቀጭቷል ማለት ነው። በጣም ነው የሚያሳዝነው። ማለት እኛ ኢትዮጵያውያን በየሄድንበት በየተሰደድንበት ስደትም ያለን ሀገርም ያለን ህይወታችን እየጠፋ ነው። በተለይ የሴት ልጅ ህይወት የውሻ ህይወት ሆኗል። የሴት ልጅ ሞት የውሻ ሞት ሆኗል። ምንም አይደለም፣ በቃ ብርቅ አይደለም። ማለት በተደጋጋሚ እየተገደለች ነው ያለችው ሴት ልጅ። ሀይ የሚላት የለም፣ ይሄን ነገር የሚያስቆም የለም። በጣም ያሳዝናል እውነት በጣም ልብ የሚሰብር ነው። ከሞቱ አሟሟቱ በሰው እጅ እነዚህ ህጻናት በኋላ እጣና ፋንታቸው ምንድን ነው የሚሆነው? እስኪ ያስቡት። እዚህ ጋ አሁን ሀያት የገዳይ ወይ ደግሞ የአባታቸው እናት እያሳደገቻቸው ነው። ሁለቱም ወስዳለች ማለት ነው ልጆቹን ህጻኖቹን። እንግዲህ የ6 ወር ህጻንና የ1 አመት ህጻን በጣም ያሳዝናል። በጣም ከባድ ነው ማለት በኋላ ምንድን ነው የሚሆነው? እናታችሁ በምን ሞተች? ማን ገደለ? አባት ገደለ። እንግዲህ እሱም እስር ቤት ነው ያለ። በኋላ ሲጣራ ደግሞ ፍርድ ቤቱ አጣርተው ሲነግሩን ደግሞ ይዘንላችሁ እንመጣለን ማለት ነው። እሱም ተይዟል፣ እሷም ህይወቱ አልፏል። በጣም በሚያሳዝን የልጆቹ ዕጣ ፋንታ ግን በጣም ያሳዝናል። አዘንሽ ቅጣጣ ከቤትሽ አልወጣ የሚባለው ነገር ይሄ ነው። የሟች እናታቸው ናት፣ ገዳይ አባታቸው ነው። ለማልቀስም ለማዘንም ያሳዝናል በጣም። ኢትዮጵያን እዚህ ደርሰናል። በቃ ስደትም ተጨካከን፣ በሀገር ውስጥም ተጨካከን፣ መጨረሻችን ምን እንደሆነ አናቅም። እውነት ፈጣሪ ይድረስልን፣ መድኃኒዓለም ይድረስልን። አሁን የምንጸልይበት ሰዓት ነው። እንግዲህ በእስራኤል አገርም እንደዚህ፣ ኢትዮጵያ ውስጥም እንደዚህ፣ በየቦታው እንደዚህ አይነት ነገር የሴቶች መሞት የሚያስቆመው ነገር የለም ፈጣሪ ካላስቆመው በስተቀር ማለት ነው። ተጨካክነናል። እዚህ ጋር አልፈልግም ካለች እኮ መጀመሪያም እህቶቻችን ጋር ጥፋት አለ። ለምን ካላችሁ ከሀገር የሚወጡበትን መንገድ ብቻ እንጂ የሚፈልጉት ሽማግሌ ይሁን ምን ይሁን ተንጠልጥለው ይሄዳሉ። እዛ ከሄዱ በኋላ ሌላ አማራጭ ይፈልጋሉ። አብረው መኖርም ብዙም አይፈልጉም። ሌላ ህይወት መጀመርን፣ ሌላ ነገር መጀመርን ብዙዎቹ እንደዛ ነው። ከኢትዮጵያ ግን ለመውጣት በቃ በምንም በእግር በራስ ብለን እንወጣለን። ከወጣም በኋላ መጨረሻችን ደግሞ አያምርም እና ሌሎች ትምህርት ብትወስዱ አሪፍ ነው። ከሚሞቱት እህቶቻችን በእድሜያችን ብናገባ፣ በእድሜያችን ብንሆን፣ አገር ከገባን በኋላ አገር ማነው ከሀገር ከወሰዱ በኋላ ሴቶች እህቶቻችንን ወንዶች በጭካኔ ልክ ነው እየገደሏቸው ያሉት ማለት ነው። እስራኤል ሀገር ደግሞ ተደጋግሟል እንደሚባለው ከሆነ፣ አሁን እሳቸው እናታችን እንዳሉት ከሆነ በተደጋጋሚ ተደጋግሟል። ከዚህ በፊትም እንደዚህ አንዷን ባሏ ገሏታል እና ይሄ ነገር እየተደጋገመ ነው። ሳይግባቡ ከዚህ ያሉት ወንዶች፣ እስራኤላዊ ወንዶች ወደ ኢትዮጵያ ይሄዳሉ ማለት ቤተ እስራኤል የሚባሉት ማለት ነው። ያው ትውልድ ኢትዮጵያ ነው አይደል የሚባሉት እነሱ እና ሂደው የራሳቸውንና ሀበሻ ሴት ማግባት ይፈልጋሉ። እነዛም ሴቶች ደግሞ ቆንጆ ሴት ሲያገኙ እድሜያቸው እነዚህ ቢሄድም ባያምሩ ምንም ባይስማሙ የእኛ ኢትዮጵያን ሴት ደግሞ ውበት ካለ፣ ሀብታም ከመጣ፣ የሆነ የተሻለ ነገር ህይወቴን ይለውጣል ብላ ካሰበች የውጭ ዜጋ ከመጣ ላፍ ብላ ነው የምትሄደው። ለምን? እሷ በቃ መለወጥንና ከኢትዮጵያ መውጣት ብቻ ነው የምትፈልገው። እዛ ሂደን ግን የሚደርስብንንና የምንሆነውን ነገር አናቅም። ይሄ ነገር መታሰብ አለበት። ብዙ እህቶቻችን ህይወት እየጠፋ ነው። ብቻ አላቅም ለማን እንደምንጮህ አናቅም። ፈጣሪ ድረስ ለቤተሰብ መጽናናት፣ የልጆቹ ግን በጣም ነው የሚያሳዝነው። አምኖ መቀበልም አይችሉም ካደጉ በኋላ። አሁን ምንሆንም አያውቁትም። የአንድ አመቱ ምንም አያውቅም፣ የ6 ወሯ ምንም አታውቅም። በቃ አዎ አያትን እናት አድርገው ያድጋሉ እነሱ ግን በኋላ ላይ እናታችን ማናት በፎቶ ይታያል። እንደዚህ ሚዲያ ላይ ሁሉም የሰራበትን ያያሉ። ከቤተሰብ እንኳን ቢደብቃቸው ሰውም ይነግራቸዋል። እናታችን ማናት፣ እናታችሁን እንደዚህ እንደዚህ ገደላት አባታችሁ ሲባል እነዚህ ልጆች አድገው ራሱ አባትየው እንዲገሉት ይችላሉ። ለምን ይበቀላሉ? እናታችንን የገደለ እሱ ነው በማለት፣ እናት ያሳጣን በማለት እነዚህ ልጆች ካደጉ በኋላ ሊበቀሉም ይችላሉ። ስለዚህ ይህ ነገር ጥሩ አይመጣም። ካልተስማማችሁ ፍች የሚባል ነገር አለ እህቶቼ። በቃ ይኸው ያለልኝ በ15 ቀን ባገባች ገደለችው፣ አለልኝ ሞተ። እሷ ገዳይ እንደሆነች ተገኘች። እዚህ ጋር ሴትም ሚስትን ትገላለች፣ ወንድም ሴትም ባሏን ትገላለች፣ ወንድም ደግሞ ሚስቱን ይገላል። ይሄ የተደጋገመብን በቃ ምንም normal አድርገን ወስደነዋል ማለት ነው። እና ሊታሰብበት ይገባል። በቃ ያላገባን ሁላችንም በእድሜያችን እናግባ፣ በኩዮቻችን እናግባ። ያገባንም ደግሞ ተስማምተን መኖር ካልቻልን መለያየት አሪፍ ነው። ምንም ነገር ማንም ላይ ክፉ ነገር ሳይደርስ በፍቅር ተለያይቶ መኖር እኮ ሰላም አለው። ስለዚህ ሊታሰብበት ይገባል። ለእህታችን ነፍስ ይማር። ዛሬም እንግዲህ ሌላዋ እህታችን ተደግማለች። ያሳዝናል። ዛሬም ቤቲ ነፍስሽን ይማር፣ ነፍስሽን በአጸደ ገነት ያርገው፣ ቤተሰቦችሽን መጽናናት ያድልልን። ያማል፣ ያሳዝናል። እውነት ከባድ ነው በጣም። እኔ እንጃ እናት በሰላም ልካ ሬሳ ሲገባላት አላቅም።